ተወዳጁ እንግዳ ለቀናት ቆይታ ሊያርፍ እኛ ዘንዳ፣ ትርፈ ብዙ ነው ወሩ ከስሮ ለተጎዳ፣ ሀያም በርታ ለሚያጓጓ ምንዳ ነንና ሁላችንም የኃጢአት ባለዳ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. ከረመዳን ወር በፊት አምስት ነገራት። እነዚህን አምስት ነገራት ምን እንደሆኑ ከመዘርዘሬ በፊት አንድ የነቢያችንን ዓለይሂ ሰላቱ ወሰላም ሐዲስ መጥቀስ እፈልጋለሁ። ሐዲሱ እንዲህ ይላል። አቡ ሁረይራ ረዲየላሁ ዐንሁ እንደነገሩን አላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። የጀነት ደጃፎች ሰኞና ሐሙስ ይከፈታሉ። በአላህ ቅንጣትንም ለማያጋራ የአላህ ባሪያ ሁሉ ኃጢአቱ ይሰረዝለታል። በእሱና በወንድሙ መሃል ቁርሾ ወይም ቂም ያለባቸው ሰዎች ብቻ ሲቀሩ እነዚህን ሰዎች እስኪታረቁ ድረስ መልሷቸው ይባላል። ትርሚዚ ዘግበውታል። የአደም ልጅ በጠቅላላ ተሳሳች ነው በማለት ውዱ ነቢያችን ዓለይሂ ሰላቱ ወሰላም አስተምረውናል። ይህ ኃጢአት የውርስ ኃጢአት ሳይሆን የግብር ወይም ራሳችን የፈጸምነው ኃጢአት ነው። ታዲያ ከመካከላችን ኃጢአት የሌለበት ይኖራልን? ካለብንስ የኃጢአት ስረዛንስ አንፈልግም? ከፈለግን ደግሞ እኛም አውፍ እንባባል፣ ጌታችንም ይቅር ይለን ዘንድ።
اللهم إنك عفو تحب العفو فاعف عنا።
ሐዲሱም በምድር ያላችሁ ሆይ ለመሰሎቻችሁ እዘኑ፣ ከሰማይ በላይ ያለው አላህ ስብሓንሁ ወተዓላ ያዝንላችሁ ዘንድ አይደል የሚለው። አሁን ወደ ተነሳሁበት አምስት ጉዳዮች ልመለስ። አንደኛ፣ የረመዳን ወር ከመጣልንና በበሩም ደጃፍ ላይ ከደረስን አላህ ለኛ በማሰብ የዚህ ወር ተካፋይ እንድንሆን የላከልን ጸጋ መሆኑን ልናስብ ይገባል። ዕድሜና ጤናን ሰጥቶን ይህን የተባረከ ወር እንድንቋደስ ማድረጉ ትልቅ ኒዕማ ወይም ጸጋ ነውና። ስንትና ስንት ልቦች ይህን ወር ተመኝተውት ነበር። የቀደር ጉዳይ ሆኖ ግን ስንቶች ወደ አኼራ ተሸኙ። አሁን እነሱ ከአፈር በታች በቀብር ይገኛሉ። እኛ ግን ሕያው ሆነን የረመዳንን ወር ከተገኘን የጌታችን ጸጋ መሆኑን አውቀን ለዚህ ያደረሰንን አላህ ስብሓንሁ ወተዓላ እናመስግነው። በልባችንም በአንደበታችንም ጌታዬ አምላኬ አላህ ሆይ የረመዳንን ወር በሰላም በጤና ስላደረስከኝ እንዲሁም ስለማይቋረጠው ውለታህ ከልቤ አመሰግንሃለሁ እንበል። ይህንን ካልን ከልባችንም ለወሩ ከተዘጋጀን ጌታችን ደግሞ ሌላንም እንዲጨምርልን እንዲህ በማለት በቃሉ አስታውቆናል። ጌታችሁም ብታመሰግኑ በእርግጥ እጨምርላችኋለሁ፣ ብትክዱም እቀጣችኋለሁ፣ ቅጣቴ በእርግጥ ብርቱ ነውና በማለት ባስታወቀ ጊዜ አስታውሱ። ሱረቱ ኢብራሂም አንቀጽ 7። በተጨማሪም ሌላ ልናስታውሰው የሚገባን ነገር እንደኛው ስንቶች ረመዳንን ተገኝተው ግን ህመምና እርጅና እንዲሁም ሌላ ምክንያት ከጾምና ከቅያሙል ሌይል ያገዳቸው መኖራቸውን ነው። ታዲያ እኛ ጤናማና ጠንካራ ከሆነን ጌታችንን አመስግነነውና በዚህ አካላችንም ጾመንና ዒባዳውን በአግባቡ እንድናከናውን ጌታችንን እገዛ እንለምነው።
اللهم إنك عفو تحب العفو فاعف عنا።
ያለሱ እገዛ የትም እንደማንደርስም እንዲህ በማለት ይነግረናል። አንተን ብቻ እንገዛለን፣ አንተንም ብቻ እርዳታን እንለምናለን በሉ። ሱረቱል ፋቲሓ አንቀጽ 5። ሁለተኛ፣ በዚህ ወር ንግግራችንና ስራችን እጅጉን ያማረና የተዋበ ይሆን ዘንድ ከልባችን እንወስን ወይም ንያ እናድርግ። ገና ከወሩ ጅማሬ በእኛና በአላህ መሃል ወደሱ ሊያቃርበን የሚችልን ነገር ለመስራት ቆራጥነት ይኑረን። ይህ ደግሞ መተግበር ያለበት ገና ከጅምሩ ነው። ስንትና ስንቶች ናቸው ረመዳኑን ተገኝተው ነገር ግን ገና በተጀመረ በቀናት ውስጥ ወደ አኺራ የሚሸኙት። እንደ ንያቸው ግን ጌታቸው አላህ ስብሓንሁ ወተዓላ ሙሉ አጅር ይሰጣቸዋል። ሶስተኛ፣ ይህ ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ምክር ነው። እንዲህ ይላሉ። አቡ ሁረይራ ረዲየላሁ ዐንሁ እንደነገሩ አላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። አንዳችሁ ጾመኛ በሆነበት ወቅት መጥፎን ቃል አይናገር፣ ድምፁን ከፍ አድርጎ አይጩህ። ማንም ሰው ቢሳደበው ወይም ቢጋደለው እኔ ጾመኛ ነኝ ይበል። ቡኻሪና ሙስሊም ዘግበውታል። ምክንያቱም ጾም ከምግብና ከመጠጥ መቆጠብ ላይ ብቻ አይገደብምና ምላስና እጅም አላህን ስብሓንሁ ወተዓላ ከሚያስቆጣ መጥፎ ተግባር መታቀባቸው የጾሙ አንድ አካል ነውና። አራተኛ፣ ይህ ወር የተውበት የንስሐና የምህረት ወር ነው። ስለዚህ በተውበትና በእስትግፋር መበርታት ይጠበቅብናል። በሐዲስም እንደተገለጸው አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ እንደነገረን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። አላህ የቀን ጥፋተኞችን ሊመራቸው በሌሊት የራሕመት እጁን ይዘረጋል። የሌሊት ጥፋተኞችንም ሊመራቸው በቀንም ራሕመት እጁን ይዘረጋል። ይህም የሚሆነው ፀሐይ ከመግቢያዋ በኩል ብቅ እስክትል ወይም ቂያማ እስኪቆም ነው። ሙስሊም ዘግበውታል።
اللهم إنك عفو تحب العفو فاعف عنا.
በሌላ ሐዲስ አልቁድሲይ ላይ ጌታችን የአደም ልጆች ሆይ እናንተ በቀንም በሌሊትም ኃጢአት ትፈጽማላችሁ፣ እኔ ደግሞ ኃጢአትን በመላ እምራለሁና እምራችሁ ዘንድ ማረን በሉኝ ይለናል። ሙስሊም ዘግበውታል። በተጨማሪም በሌላ ዘገባ ይኸው ጌታችን አላህ ስብሓንሁ ወተዓላ የአደም ልጅ ሆይ ኃጢአትህ በዝቶ እሰማይ ጣሪያ ቢደርስና ከዛም ጌታዬ ሆይ ማረኝ ብለህ ምህረትን ብትጠይቀኝ ምንም ሳይቸግረኝና ምንም ሳይመስለኝ እምርሃለሁ ይላል። ቲርሚዚ ዘግበውታል። ታዲያ ዛሬ በረመዳን ወር ተውበት ያልገባን መቼ ነው የምንተውበተው? በዚህ ወር ወደ አላህ ካልተመለስን መቼ ነው የምንመለሰው? አምስተኛ፣ ሌላው ረመዳንን በተመለከተ ያሉ ሸሪዓዊ ድንጋጌዎችን ልናውቅ ይገባናል። የጾም መስፈርቶች፣ ማዕዘናቶች፣ ተወዳጅ ሱና ተግባራት፣ አፍራሽና የተጠሉ ተግባራት እንዲሁም የተፈቀዱ ተግባራት ምን ምን እንደሆኑ ከሚያውቁ ወንድምና እህቶች ጠይቀን መማር አለብን። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም እንደተናገሩት አላህ ኸይር የሻለትን ሰው የዲን ግንዛቤን ይለግሰዋል። ቡኻሪ ዘግበውታል። ስለዚህ ለማወቅ መጣር ይጠበቅብናል። አላህ ስብሓንሁ ወተዓላ ጾማችንን፣ ስግደታችንን፣ ዱዓችንን ይቀበለን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.